በምን መመዘኛ ነው ጻድቅ ዘማሪና መጥፎ ዘማሪ፣ ድምፁ የሚያምር ዘማሪና ድምፁ ማያምር ዘማሪ ብላችሁ የለያችሁት?
ስነ ስርዓታችሁን ያዙ። እንዴ የስራችሁን ይስጣችሁ።
በያሬዳዊ ዜማ ያደገች አይደለችም፣ አዲስ የመጣች ናት።
እንደምናችሁ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ተዋህዶ መንደር ከዚህም ከዛም ለእናንተ ጥሩ ይሆናል፣ ያስተምራል፣ እንዲሁም ያወያያል ብዬ ያሰብኳቸውን ነገሮች ሰብሰብ አድርጌ ይዤላችሁ መጥቻለሁ። እንደተለመደው በዛሬው ዕለት እንደተመለከታችሁት እንግዲህ ዘማሪ በዛወርቅ አስፋው በዘመረችው መዝሙር አንዳንድ ሰዎች የተለያየ አይነት አስተያየት እየሰጡ ትንሽ የሰሞኑ መነጋገሪያ ስለሆነ እንዲህ እንዴት የራሳችሁን አስተያየት እንድትሰጡ እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ። መልካም ጊዜ ይሆንላችሁ።
ገባፈራው በደሌን ሳትመዝን።
አብዛኞቻችንም እንግዲህ የምናውቃት በዘፈኑ ዓለም ነበር። አሁን ግን ወደ ጌታ ቀርባ አልራመዳለኝ እግሬ፣ ኃጢአቴ በዛብኝ፣ ሸክሜም ከበደኝ፣ ደጃፍ ላይ መጥቼ ወደ ቤተ ክርስቲያን መግባት አቃተኝ ብላ እየተጸጸተች እያለቀሰች አዲስ የንስሐ መዝሙር አውጥታለች። አዎ፣ ነፍሳችን እንኳን በጌታ እጅ ሆነ እንጂ በሰው እጅማ ቢሆን ተላልቀን አልቀን ነበረ። አዎ፣ አንዳንዶቻችሁ መዝሙሯን ከዘፈን ጋር እየደባለቃችሁ ስትቀልዱ አይቻለሁ። አንድ ነገር ልንገር፣ ወጥተህ ለመግባት ዋስትና የሌለ የሸክላ ሕይወት ይዘህ የቱ ጋር ወድቀህ የቱ ጋር እንደምትሰበር የማታውቀው ልክ እንደሷ እንኳን አልቅሰህ በአደባባይ የንስሐ መዝሙር አይደለም አውጥተክ በልብ እንኳን ደጃፍ ላይ ሄደህ ይቅርታ ሳትል ስንቶቻችሁ ነው ቤተሰቦቻችን በየመንገዱ የቀሩት ካለ ንስሐ ማለት ነው። ስለዚህ ወንድሜ እባክህ በሰው ላይ አትፍረድ። እግዚአብሔር እንኳን ቀርበው አይደለም የጠፉትን በጎች የሚሰበስብ አምላክ ነው እኛ የምናምነው። አዎ፣ ለንስሐ ሞት ያበቃን ዘንድ ይህንን መልእክት ለምትወዳቸው 10 ሰዎች share አድርገው። እግዚአብሔር የእሷን የንስሐ ሞት ለእኛም ያደርግልን። የምናምነው አምላክ የይቅርታ አምላክ ነው። በየትኛውም ሰዓት ብትሄድ ኃጢአትን ያጥብልሃል። ተገዛ።
እናመሰግናለን። ቃለ ሕይወት ያሰማልን።
በምን መመዘኛ ነው ጻድቅ ዘማሪና መጥፎ ዘማሪ፣ ድምፁ የሚያምር ዘማሪና ድምፁ ማያምር ዘማሪ ብላችሁ የለያችሁት? በምንስ መመዘኛነት ነው እሷን ቅዱስ አይደለችም ሌላው የሚዘምረው ቅዱስ ነው ያላችሁት? በምንስ መመዘኛችሁ ነው እሷ ባትዘምረው እሱ ቢዘምረው ወይም ሌላው ቢዘምረው ብላችሁ የመዝሙርን ጥቅም ለዛኛው ለዚህኛው ብላችሁ የሰጣችሁት? ሌላው በመዘመሩ የተጠቀማችሁት እሷ በመዘመሯ ያጣችሁት ነገርስ ምንድን ነው? ይባስ ብሎ ኦርቶዶክስ ተዋህዶ የሆናችሁ ሌላም ደግሞ እምነት ላይ ያላችሁ ሰዎች በዛወርቅ አስፋው ይህን መዝሙር ስለዘመረች ምናችሁ ከምን ጋር ተገናኝቶ ነው እሷ ባትዘምረው ሌላው ቢዘምረው እያላችሁ አስተያየት የምትሰጡት? የትኛው ዘማሪ ጻድቅ ሆኖ ነው የትኛውን መዝሙር የዘመረላችሁ? በየትኛውስ የጽድቅ ስራው ነው መዝሙር ዘምሮ ያቀረበላችሁ? ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል፣ እንዲሁ ግን በጸጋው ይድናል አለ እንጂ ይህን መዝሙር እንትና ስለዘመረው ይድናል፣ ይህን መዝሙር እንትና ስለዘመረችው ጥሩ አይደለም ብላችሁ አስተያየት የሰጣችሁ ማን ነው? አረ ልቦና ግዙ፣ አረ እግዚአብሔርን ፍሩ፣ አረ ልቦና ግዙ፣ ተዉ። እግዚአብሔርን ማመስገን እግዚአብሔርን ማመስገን ነው። ማንም ጋር ይሁን ምንም መለኪያ የለውም። በዛወርቅ ስለዘመረችው ሌላው ስለዘመረው ምንም የሚለወጥ የሚስተካከል ነገር የለም፣ የድምጽ መለያየት ካልሆነ በስተቀር። እርሷ ስለዘመረችው መዝሙሩ እርኩስ ሆነ፣ ሌላው ስለዘመረው ይቀደሳል። በምንኛ style ነው ወይ በምንኛ የመጽሐፍ ቅዱስ ጥቅስ አስደግፋችሁ ነው ይህንን አስተያየት መወታችሁ እዚህ ላይ የምትሰጡት? አረ እግዚአብሔርን ፍሩ ባካችሁ። አረ እግዚአብሔር
ስነ ስርዓታችሁን ያዙ። ስነ ስርዓታችሁን ያዙ። ስነ ስርዓታችሁን ያዙ። እንዴ የስራችሁን ይስጣችሁ። እንዴ ይኸውላችሁ መልእክት አለኝ እኔ ለዲያቆን መኩሪያ ጉግሳና ለድምፃዊት ማን ነው ድምፃዊት አይደለችም እሷ ከዚህ በኋላ ዘማሪ ነች። ለእህታችን ለዘማሪት በዛወርቅ አስፋው መልእክት አለኝ እኔ ለሁለቱ አድርሱልኝ። በመጀመሪያ ለዲያቆን መኩሪያ ጉግሳ አድርሱልኝ ይህንን መልእክት። እንዴ ሁለተኛ ይሄ መልእክት ከደረሰ ሰዓትና ጊዜ ጀምሮ ሁለተኛ እንደዚህ አይነት መዝሙሮችን እየሰራ አሁን ላለን ለኢትዮጵያ ኦርቶዶክስ ተዋሕዶ ዘማሪዎች፣ ዲያቆናት እንድትሰጠን በእግዚአብሔር ስም ጥሪዬን አስተላልፋለሁ። ለዘማሪት በዛወርቅ አስፋው ደግሞ እንደዚህ አይነት ዝማሬዎችን ደግመሽ ደጋግመሽ እንድትዘምሪ ደግመሽ ደጋግመሽ፣ ምክንያቱም በአንቺ ዝማሬ ውስጥ ሰዎች የንስሐ ልብ እንዲኖራቸው፣ በእግዚአብሔር ፊት ተንበርክከው ማልቀስን እንዲለምዱ የሚያደርግ ስራ በአንቺ ውስጥ እግዚአብሔር እየሰራብሽ ነው። ስለዚህ እንድትበረችና እንዲህ አይነት ዝማሬዎችን ደግመሽ ደጋግመሽ እንድትሰሪ በእግዚአብሔር ስም ጥሪዬን አስተላልፋለሁኝ። ሁለታችሁንም ግን እግዚአብሔር እናንተን ለእኛ እህትና ወንድም አድርጎ ስለሰጠን እጅግ አድርጌ ፈጣሪን አመሰግናለሁ። እወዳችኋለሁ።
እንወዳችኋለን። በጣም ትክክል አባባል።
ግልጽ የሆነ ነገር ነው። ስህተቱ ዜማው ላይ ነው። ዜማው ላይ ስህተት ይታያል። ዜማው ደግሞ ተስተካክሎ ተሰርቶ ቢሆን በጣም የተሻለ ነው የሚል ነገር ነበር የሰጠሁት። ነገር ግን ብዙ ሰው ወቀሴ
በጣም
ምን ማለት ነው? እቺ ልጅ በቤተ ክርስቲያን ሕይወት ያደገች አይደለም። በያሬዳዊ ዜማ ያደገች አይደለችም። አዲስ የመጣች ናት። ገና ሁለተኛ መዝሙሯ ነው። በቃ በምንስ ትዘምረው? ዋናው እኮ ልቧ መመለሱ ነው አይደለ እንዴ? እግዚአብሔር አምላክ በያሬዳዊ ዜማ አልዘመርሽልኝም፣ አልቀበለውም፣ የዝማሬ መስዋዕትሽን አልቀበልም ይበላት እስኪ እሱ ራሱ። አንተ ይሄን ማለት ለሌላ ሰው መሰጠት ነበረበት እንዴት ትላለህ? እውነት ኦርቶዶክስ ከሆንክ አይደለህም፣ ግን በእርግጠኝነት ኦርቶዶክስ አይደለህም። ታዲያ ኦርቶዶክስ ነኝ ካልክ ደግሞ በጣም ብዙ አሉ እኮ ሌላ የሚስተካከሉ የሚባሉ ብዙ ነገሮች አሉ። እስቲ ግባና አስተካክለው። ይሄ መዝሙር የራሷን ሕይወት ያንኳኳ ስለሆነ በእንባ ታጅባ እኮ ነው ዘምራ የእኛንም ልብ እንዲመለስ እየሰበረች ያለችው። እንደዚህ አይነትን ሰው ማበረታታት ሲገባ ነው። አንተ ሌላ ነው መሰለኝ እምነትህ። የሆነ ቡፌ ምግብ አዘጋጅተህ VIP የሆኑት እነከሌ እነከሌ እነዚህ ናቸው፣ VIP የሆኑት ይብሉ፣ እነዚህኞቹ ደግሞ በኋላ ይብሉ እንደማለት። ይሄ በምድር ያለ ነው አባቴ። በእግዚአብሔር ቤት ሁሉም እኩል ነው። የያሬዳዊ ዜማን ደግሞ ቀስ እያለች ትለምደዋለች። እንደዚህ እያደረጋችሁ ነው ብዙዎቹ ወጥተው እየቀሩ ያሉት። ይሄ እውነት ነው እንናገር የምንፈልገው። ብዙዎቹ ወጥተው እየቀሩብን ያሉት እንደዚህ እንደዚህ አይነት ነገሮችን እያወጣችሁ ነው። እድሜና ጸጋ ይስጣት፣ በበረከት ጸጋውን ያብዛላት።
አሜን አሜን።
እህታችን ስለተመለሰች እንደ እሷ ደግሞ የሚመለስ ብዙ፣ በእሷ ነፍስ ደግሞ ብዙ የሚመለስ።
በጣም።
ለመሆኑ ቅንድብ ለዓይን ስለቀረበ ዓይን ይመለከተዋልን? በቤቱ ቀርበናል፣ ጉዟችን ከእግዚአብሔር ነው ብለን የምንል ሰዎች ከፈጣሪያችን ጋር ግንኙነታችን ምን ያህል ነው? የጥበብ መጀመሪያ እግዚአብሔርን መፍራት ነው እንዲል መጽሐፍ፣ ፈራው ብላ ግሩም ዝማሬን ለዘመረች እህታችን እንዲያው ደርሶ ትችት ደስ ስለማይል ይህንን ልል ወደድኩ። አንድ ኃጢአተኛ ሲመለስ ብዬ ጥቅስ አልጠቅስም። ምክንያቱም የኔ ኃጢአት የኔ በደል ከሷ ቢበዛ እንጂ ስለማያንስ፣ ግን እግዚአብሔርን መፍራት ለረሳሁ ለኔ ግሩም ዝማሬን ዘምረሻልና በቤቱ ያጽናሽ እላለሁ። አንድ ምሳሌ ብቻ ላክል። አንድ አይነ ስውር ሰው በምሽት ወደ መንገድ ሲጓዝ መብራት ይዞ ይጓዛል። በድርጊቱ የተደነቀ አንድ ሰው ለአንተ መብራቱ ምን ይጠቅምሃል? አንተ እኮ አይታየህም ብሎ ቢለው፣ እናንተ ዓይን ያላችሁ እያያችሁ ስለማትሄዱ እንዳትገፉኝ ሲል መለሰ። እኛ ብቻ የምትሉ ትችት ጌጣችሁ የሆናችሁ እያያችሁ እንድትሄዱ ፈራው ብላ ፈጣሪን መፍራትን አስታውሳናለችና እንኳን ዘመርሽልን ብላችሁ የትችት ጌጣችሁን አውልቁ። በቤቱ ያጽናሽ።
አሜን አሜን። በጣም ትክክል። ብዙዎቹ እንግዲህ እንደሰማችሁት በጣም ጥሩ የሆነ አስተያየት ነው የሰጡት። መቼም እኛ ደካሞች ነን፣ ብዙ በራሳችን ያለ ግፍና ኃጢአት እያለ ይህ ሰዎችን እንግዲህ ጉድፍ ለማየት የምንሮጥ በጣም እንዲያው የዘመኑ ሰዎች በጣም እናስቸግራለን። በዚህም ላይ ደግሞ እንግዲህ ያው በእግዚአብሔር ቃሉም ቢሆን እኮ ያው አትፍረድ ይፈረድብሃል ነው የሚለውና ይሄን አይነት ነገር ማድረጉ በጣም ተገቢ የሚሆን መስሎ አይታየኝም። ለዚህ ነው ለዛሬ ያቀረብኩላችሁ። እስቲ የእናንተ አስተያየት ደግሞ ምን ይመስላል? ወደሚቀጥለው ደግሞ እስቲ እንሂድ።
ሲከፋን ቤተ ክርስቲያን መሮጥ መልመድ አለብን። ሲከፋን እጆቻችንን ለጸሎት ማንሳትን መልመድ አለብን። ሲከፋን ከስዕለ ማርያም ቀረብ ብለን ማልቀስ መልመድ አለብን።
ማልቀስ አልሆነልህ ተደፍቶ ዝም ብለን ወግ ራሱ ማውጋት አስሉ ፊት እመቤታችን እኔ ልጅ ለመሆን ባልበቃም አንቺ ግን እናት ለመሆን የበቃሽ ነሽ። ስለዚህ አንቺ ስሚ ማለት አንዲት ሕፃን ልጅ ነበረችና እናት አባቷ የትንሣኤ ዕለት አቤት ቆይ አሏት። እዛችሁ ሂዱ መቁረብ እፈልጋለሁ። አይቻልም። ቆይ ዛሬ ቤት የምትጠብቂ አንቺ ነሽ ብለው ዘግተውባት ሄዱ። እመቤታችን ስል ቀረብ ብላ ግፌን ተመልከች። እኔ የልጅሽን ብርሃን ማየት እየፈለኩ ከልክለው ሲውሉ ልብ በይ፣ ትንሽ ልጅ እኮ ናት። እንደዚህ ስትል እመቤት ወደ ኋላ እመቤታችን ከስዕሉ አናገረቻት። ምን ተኮንኪ ኦ ወለት፣ አንቺ ልጅ ምን ሆነሻል አለች። እናቴ እናት አባቴ እንዲያርገው ቤት ጠባቂ አድርገው ጥለውኝ ሄዱ። ነይ እንሂድ ብላ ወስዳ ሰውራ ወስዳ ከቤተ ክርስቲያን አገባቻት እመቤታችን ማለት። የልጅ ልቅሶ እኮ አትንቅም እመቤታችን። ግን ሰው በፍጹም ግን ልብ የለውም። ሲከፋው ወደ እግዚአብሔር ማልቀስ ሲገባው ነገሩን ነው የሚያነሳ ማለት ዝም ብሎ ይሄ ነው ችግሩ ማለት ነው።
ምን በር አለው ቤቴ ቆመ ልታንኳኳ፣ ሊሰምጥ ሲንገዳገድ የልቤ ላይ ታንኳ፣ ነውር ያቀፈ ጓዳ እንደምን ላስገባ አንተ ቅዱስ ጌታ ኃጢአት የማይነካ። አፍሬበታለሁ አምና ያጠፋሁትን ያረኩትን በደል፣ አሁን ነው የገባኝ ጥፋት እንደሆነ ከመንጋው ስር መጉደል። ዳግም ልበድለ ምሬዋለሁ ብለህ እጄን የምትይዘው እባክህ ንገረኝ፣ ምኔን ብትወደው ነው? ምኔን ነው የምትወደው? ምኔን ነው የምትሻ? ሲያሻው እያደማ ሲያሻው የሚደገፍ ያንተኑ ትከሻ። ምረት ላይገባኝ ዛሬም በመንገዴ የምንገዳገደው መቆም የሚያቅተኝ አንተን ለቅቄ ነው። በል እንዳትተወኝ፣ በል እንዳትተወኝ፣ አድስና ማረኝ። አንተ ቤቴ አትግባ፣ ካደፈ ቤቴ ውስጥ ጎትተህ አስወጣኝ።
እኔ አንተ ቤት እኔ አንተ የምቆም ሰው አይደለሁም።
ቃለ ያሰማል። በጣም ቆንጆ አባባል ነው።
ዝምታ ነው መልሴ። መንገዴን ሳላውቀው ሰውነት ቢነዳኝ፣ እኔማ ምስኪን ነኝ ወዳጄ ከዳኝ። ተስፋዬም በሚስማር መንገዴን በእሾክ የቸረቸማችሁ የይሁዳ ልጆች ዛሬ ከኔ ያላችሁ፣ ምስኪን ማንነቴን የወጋው ቢረሳ የተወጋው ጎኔ ጠላቱን ላይረሳ የውሸት ይቅርታ ላትቀበል ነፍሴ፣ አዎ ዛሬም ነገም ዝምታ ነው መልሴ። ኢዮብን ይመስል በቆሰለው ስጋ ድንጋይ እያከኩኝ ስንት ዘመን አለፍኩ ስንት ዘመን ኖርኩኝ። ያወራሁትም ሰው ሚስጥር ያካፈልኩት መፍትሄ እንዲሰጠኝ እያለሰለሰ አሳልፎ ሸጠኝ። ጓዳዬ ኑሮዬ ሕይወቴ በሙሉ በሐዘን ተውጧል። ለሰው ያለ ቦታ ዛሬ ተገልብጧል። ባወራሁትም ልክ የታሰረው አፌ ሰው በማመኔ ነው ከራሴ አሳልፌ ምላሴን ቆልፈው ቃል እንዳላወጣ ቢያደርጉኝም መና ትልቁ መልስ ምት ከአምላክ ነውና የቆሰለ ውስጤን ከቶ ላታክሙኝ ዝምታ ነው መልሴ። ተናገር አትበሉኝ።
አሁን እንግዲህ እንደተመለከታችሁት ውድ በመላው ዓለም የምትገኙ የክርስቲያን እምነት ተከታዮች እንግዲህ ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። አስተያየታችሁን ስጡኝ። ከወደዳችሁትም like አድርጉልኝ። እንደተለመደውም ደግሞ አዲስ ከሆናችሁ subscribe አድርጉ፣ ወደ ቤት የተቀላቀሉ ላለው በተቻለ መጠን ቶሎ ቶሎ ጥሩ ጥሩ የሆኑ ነገሮችን ለመሰብሰብና ለማቅረብ እሞክራለሁ። የእናንተ ብርታት ያስፈልገኛል። እንግዲህ ተመልካቾቻችን በዚህም በዛም እንግዲህ እያሰብኳቸው ነገሮች ይህን ይመስላሉ። በሚቀጥለው ጊዜ እስከምንገናኝ ድረስ እንግዲህ ደህና ሁኑልኝ እያልኩ ልሰናበታችሁ። መልካም ጊዜ ይሁንላችሁ።
የወርቅ ዘንጉን ይዞ አሕዛብን ይገዛል። በምሕረት በይቅርታ ኃይለኞችን ያፈዛል። ፍቅሩ ለወጠኝ እኔስ ማረከኝ ያስነባ የብርሃን ዙፋን ያለው ጌታ ተገልጦ ባምባ ባምባ ፈረስ ላይ ሆነ በጽዮን እየታየኸኝ ባምባ ፈረስ ላይ ሆነ በራእይ የታየኸኝ ኢየሱስ የእግዚአብሔር ልጅ ወዳጄ ድረስልኝ። ኢየሱስ የማርያም ልጅ አንድዬ ድረስልኝ። ተለየንለት እኛስ ላምልኮ ለዝማሬ ሁሉን ለንጉሥ ማርኳል የከንፈራችን ፍሬ። ጠጠር መጣያ ጠፋ የለም መቆሚያ ቦታ በጽድቅ የሚያመልኩትን አብዝቷልና ጌታ ባምባ ፈረስ ላይ ሆነ።
በጽዮን እየታየኸኝ በአምባ ፈረስ ላይ ሆነ በራእይ የታየኸኝ ኢየሱስ የእግዚአብሔር ልጅ ወዳጄ ድረስልኝ። ኢየሱስ የማርያም ልጅ አንድዬ ድረስልኝ።